ሽታው እንዲጠፋ ቀረፋ፣ እንደገና ደግሞ ቁንዶ በርበሬ፣ እነዚህ ያልተፈጩ ቅመማ ቅመሞችን ጨምረን በውሃ እንቀቅለዋለን። ጨው ሳናደርግ ከቀቀልን በኋላ እንደዚህ ስጋውን በደንብ አድርገን እንፈረፍትና በዚህ መልኩ ማለት ነው አብረን እናቁላለዋለን ማለት ነው። ቀጥለን የተፈቀፈቀ ካሮት እንደዚሁ እንጨምራለን። አንድ ጋር ሁሉንም ጥብስብስ እናደርጋቸዋለን በዚህ መልኩ። ካሮት already ከዶሮ በርከት አድርጌ ነው ካሮቱን የጨመርኩት። ከዛ የተወሰነ ስኳር እንደዚህ ጨምርበታለሁ። ስኳር ሲደረግበት በጣም አሪፍ ነው የሚሆነው። ቅመም ካለው ያው ስኳር አይጨመርበትም፣ ግን ይሄ ቅመም ስለሌለው እንደነገርኳችሁ ስኳር ስናደርግበት የማቃጠል ባህሪ ከጣፋጭ ጋር ሲሆን በጣም ቆንጆ ጣዕም ነው የሚወጣለት። ሰርታችሁ ሞክሩት። እኔ በጣም ብዙ ጊዜ ሰርቼ ይሄንን ነው እየወደድኩት ማለት ነው። ስኳር ጨምረን እንደዚህ እናመስለዋለን በደንብ አድርገን። Already አሁን በስሎልናል። ከለሩም እንደምታዩት ያምራል። ጣዕሙም ደግሞ ቆንጆ ነው። ለ spring roll የተጠቀምኩት ይሄ የምትመለከቱት ተዘጋጅቶ የሚሸጠው spring roll ነው፣ ለመስሪያነት የምጠቀመው ማለት ነው ሊጡ። ከዛ እንደዚህ እያነሳን በሶስት ማዕዘኑ አካባቢ ከኛ ጋር እንደዚህ ከፊታችን እናደርግና ከጠረፍ ጀምረን እንጠቀልላለን ማለት ነው። እዚህ ጋር ደግሞ የተለወሰ ሊጥ ዱቄት ከውሃ ጋር አድርጌ ሊጥ ለውሻለሁ ለማጣበቂያነት እንዲረዳኝ ጫፉ ላይ እንደዚህ እያደረግን እያጣበቅን እንጠቀልለዋለን ማለት ነው። ከጫፏ ከሶስተኛ ማዕዘን ወይም ከጠረፍ ጋር ጀምረን በዚህ መልኩ ስንጠቀልለው ቅርጹ እንደምትመለከቱት ሆኖ ይወጣልናል። በዚህ መልኩ እያደረግን ጫፍጫፏን እየቀባን እንደዚህ እያጣበቅን እንዲህ አድርገን እንጠቀልላለን ማለት ነው የምንፈልገውን ያክል። ከዛ ያው ከጠቀለልን በኋላ ቀጣዩ በዘይት መጥበስ ነው የሚሆነው። እንደምትመለከቱት ንጹህ ዘይት ቢሆን ይመረጣል እና ደግሞ በጣም ሳይግል ዘይቱ በመካከለኛ፣ ምክንያቱም በጣም ከጋለ ዘይቱ በደንብ ሳይጠበስ ስለሚያርብን በመካከለኛ ዘይት በዚህ መልኩ አድርገን እንጠብሳለን ማለት ነው። እንደምትመለከቱት ቆንጆ color ነው ያለው፣ ቆንጆ ጣዕምም አለው። እንደዚሁ ደግሞ በዚህ መልኩ ጠብሰን መጠቀም እንችላለን ማለት ነው። ሶስ ደግሞ እንደዚሁ ቲማቲም፣ ቃሪያ፣ ሽንኩርት እና ደግሞ ጣፋጭ ነገር አድርገን በቲማቲም ማዘጋጀት እንችላለን። ይህንን ይመስላል። እንደምትወዱት ተስፋ አድርጋለሁ። በሌላ ቪዲዮ እስከምንገናኝ ድረስ ቸር ሰንብቱልኝ።